الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። የዛሬው መልእክቴ እንደሰማችሁት በትዕግስት ዙሪያ ነው። ለምን ትዕግስት ቢባል እቺ ህይወት የምቾትና የዘላለማዊነት ህይወት አይደለችም። በየትኛውም መልኩ አደፍራሾች ሞልተውባታል። ጤና ይታወካል፣ ገንዘብ ይጎላል፣ ቤተሰብ ይጎድላል። ወለነብልወነኩም ቢሸይእን ሚን አልኸውፍ ወልጁዕ ወነቅስ ሚን አልአምዋል ወልአንፉስ ወሰመራት አለ። አይቀርም፣ ይሄ አላህ ነው የዛተው የማለው። እንሞክራችኋለን። Test አለ። በምን ፍርሃት፣ ሽብር ይመጣል። በዚህ መጣ አለቅ ነው ጭንቅንቅ ይላል። በራሕመቱ ዞር ሲል ደግሞ ما بين غمضة عين وانتباهتها يبدل الله من حال إلى حال። الله أكبر። ስለዚህ መሞከር አይቀርም። بشيء من الخوف والجوع ረሃብ ይመጣል፣ ገንዘብ ይጎድላል። እየከበረ እየከበረ እየተተኮሰ ነው ይሉትና ይምዘገዘጋል። ወደ ታች አሽቆልቁሎ ባዶ ይሆናል። ወይም ትንሽም ሲቀነስ ያመዋል። የሰው ልጅ ብዙ ሰጥቶኛል እቺ ብሎ አይታገስም። ልጅ ይሞታል፣ ሚስት ትሞታለች፣ ባል ይሞታል፣ ዘመድ ይሞታል። ونقص من الأموال አዝመራ ይጠፋል። ይህ ሁሉ ሙከራ ይሞከርና ሰዎች ሁለት ይሆናሉ። አንደኛው የአላህን ቀደር አልወድም ብሎ ብስጭትጭት ይላል። የሚለውጠው ነገር ግን የለም፣ ሰዋብ ብቻ ነው የሚያጣው። ስለተበሳጨ፣ ፊቱን ስለነጨ፣ ጨርቁን ስለቀደደ አላህ የቀደረውን ቅንጣት አይቀይርም። ምን ليس لك من الملك شيء ليس لك من الأمر شيء አላቸው ነቢያችን صلى الله عليه وسلم። አንተ እኮ ባሪያ ነህ፣ ምንም የለህም፣ ላኩህ እንጂ ከስልጣን ያላካፈልኩህም እንደማለት ነው። أو يتوب عليهم أو يعذبهم። ለምን ካፊሮችን ረገምክ ብሎ እኮ ነው እንዲህ አላቸው። አትርገማቸው እነሱ፣ አንተ አስተምር ነው እንጂ ያልኩህ እርገም መች አልኩህ አላቸው። መታገስ አለብህ ነው። ሌላኛው ይታገሳል። እነሱም አስመልክቶ መላለ ወበሽር الصابرين አለ። ትዕግስተኞችን አብስራቸው። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። መከራ ሲገጥማቸው እኛ የአላህ ነን ወደ አላህም ተመላሽ ነን የሚሉ። አንተ የሆነ ልጅ ሞተብኝ ሚስት ሞተችብኝ ብለሃል የተበሳጨኸው፣ አንተም ትሞታለህ። መርዶውን ነገረከው كل نفس ذائقة الموت ብሎ። ስለ ሞተው አይደለም ማልቀስ ያለብህ፣ ስላንተ ነው። በወንጀልህ በማዕሲያ አላህ ፊት እንዳትጠየቅ እንጂ هذا خلاص قد أتاه الأجل المحتوم የተወሰነው ቀጠሮ ደረሰ። አዎ ሰው ነውና ይሰማናል፣ ልብ ያዝናል፣ ምላሳችን ክፉ አይናገርም አሉ ነብዩ صلى الله عليه وسلم። إن العين لتدمع وإن القلب ليحزن ولا نقول إلا ما يرضى الرب። ቀልብ ያዝናል፣ አይን ታነባለች፣ ግን ጌታ የሚወደውን እንጂ አንናገርም አሉ። ጌታ ትዕግስት ይወዳል፣ ክፉ ከመናገር መታቀብን ይወዳል። ስለዚህ ልጃቸው ህፃን ልጇ እየሞተባት ነው ይህንን የተናገሩ። ፈልተስቢር ወልተሕተሲብ አሉ። ቶሎ ካልመጡ ቶሎ ካልመጡ ስትል ብመጣም ባልመጣም መቀየረው የለኝም ብለው ነው። ትታገስ፣ ከአላህ አጅር ትጠብቅ። አላህ አንድን ባሪያ ሲሞክረው ወይ ደረጃውን ከፍ ሊያረግ ወይ ኃጢአቱን ሊያራግፍ ነው። በዚህ እይታ ከታየ ወዶኛል መሰል ረበል ዓለሚን ማለት ራሱ ይገባል፣ ማሰብ ይገባል። ይሄንን አላህ እኔንም አንድ በድሮ ዘመን በዮሐንስ ዘመን ነው፣ ታሪክ ላይ ያለ ነገር ነው። ታዋቂ ሳሊሖች ነበሩና ካልከፈራቸው ብሎ እነሱ ዑለማዎች ናቸውና እነሱም ካላስገደድን ሌላው አይቀበለንም ብለው ወስደው አሰሯቸው።
አንደኛው ምን አሉ? አላህ እኔንም እንደ ሰዎቹ አሉ ይባላል። ሰው በሁለት መልኩ ተረዳው ይሄን አባባል። አንደኛው እንደ ሽፍታው እንደ ሌባው ታሳስረኝ ብሎ ያማረሩ ይመስላል። ሌላኛው እሳቸው እያሉ ያሉት ግን ይሄን አይደለም። እንደምትወዳቸው ሰዎች እኔንም ትሞክረኛለህ ወይ? እኔም አንተ ጋር ዋጋ አለኝ ወይ? هل أستحق أن أنال هذه الدرجة؟ ይሄ እንደ ሳሊሖቹ በዲን ሰበብ ተፈትኜ አንተ ላኢላሃ ኢለላህ ትላለህ ተብዬ ለዚህም በቃሁ እንዴ እያሉ ነው። ነዝራው የኢማን ሲሆን ነገሩ ሁሉ ጥሩ ይሆናል። በጨለማ ውስጥ የብርሃን ጨረር ይረጭልሃል። ተስፋ አትቆርጥም። ነቢዩላህ ዩሱፍን ዓለይሂ ሰላም የገዛ ወንድሞቻቸው ወስደው ጉድጓድ ውስጥ አስገቧቸው። አላህን ግን ያውቁ ስለነበረ ወአውሐይና ኢለይህ ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን አለ። ረጅም ጉዞ በኋላ የሚገኝን ተስፋ አሁን ነገራቸው። ወሕይ ያወረድንበት አንድ ቀን ትነግራቸዋለህ ማንነትህን ሳያውቁ። እሱ ዙፋኑ ላይ ጉፍ ብሎ እነሱ ደግሞ ርቧቸው ልመና መጥተው ኧረ እባክህ ዘንልን ተቸግረናል እያሉ ሲለምኑ ወተሰደቅ አለይና ኢነላህ የጅዚ ልሙተሰድቂን ትላንት አስረው እንዳልጣሉት ማለት ነው። ከብዙ ሂደት በኋላ هل علمتم ما فعلتم بيوسف አሏቸው። አንድ ቃል ነው የተናገሩት። በዩሱፍ የሰራችሁት ትዝ ይላችኋል አወቃችሁ አሏቸው። ቀና ብለው ሲያዩ ለመጀመሪያ ጊዜ የዩሱፍ ገጽታ ታያቸው። أئنك لأنت يوسف አሉ። ለመሆኑ አንተው ዩሱፍ ነህ? እንደዚያ በትንሽ ሳንቲም የሸጥነህ ጉድጓድ ውስጥ የጣልነህ وشروه بثمن بخس دراهم معدودة እዚህ ደረስክ? አዎ أنا يوسف وهذا أخي قد من الله علينا إنه من يتق ويصبر فإن الله لا يضيع أجر المحسنين። አላህን የፈራና የታገሰ እኮ አላህ የበጎ ሰሪዎችን ምንዳ ከንቱ አይጥልም። እንደ አላህ የጣላቸው ይመስል ይችላል ለሰው የአላህን ሱና የማያውቅ ሰው ግን በችሮታው ይኸው ዛሬ አድርሶናል አሉ። ያስረናል ይገለናል ብለው ሲጨናነቁ ሲያዩአቸው لا تثريب عليكم اليوم يغفر الله لكم፣ ወቀሳ ከሰሳ እኮ የለም እኛ ለአላህ ብለን ትተነዋል። እንዲያውም አላህ እንዲምራችሁ ዱዓ አረግላችኋለሁ፣ አላህ ይማራችሁ አሏቸው። ይሄ ነው ሐቂቀቱ ሰብር የሚባለው። በየትኛውም ሁኔታ አላህ ላይ ተስፋ መጣል፣ አላህ የሚያመጣውን ለበጎ ነው ብሎ መቀበል፣ አለመበሳጨት። ፊቱን የነጨ ጨርቁን የቀደደ የጃሂልያ ጥሪ የጠራ የኛ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሒህ ቡኻሪ ወሙስሊም በመጣ ሐዲስ። ስለዚህ ይገጥመናል። ምንም የተለያየ ነገር ነው የሚገጥመን። ገንዘብ ያጥራል፣ ጤና ይታወካል፣ አትቆጥረውም። የተለያየ ነገር ይመጣል። ግን ወላሂ በበላ ውስጥ ሆነህ በጤናማ አስተሳሰብ ስታስብ መዓት ኸይር ደግሞ እንዳለ ታያለህ። ይህን ሁሉ ሰጥቶኝ ነው ለካ አላህ እጅ ብቻ ነው እንትን ያለኝ። ምን ያህል ኒዕማ ውስጥ ነበር ያለሁት። አንዳንድ ጊዜ ሁሌ ምቾት ሲሆን አላህን የመርሳት ሁኔታም ይመጣል። ሰው ሲደላው በፈጣሪው ነው የሚያምፀው። كلا إن الإنسان ليطغى أن رآه استغنى አለ። ሀብታም ሆኖ ራሱን ስላየ ጤነኛ ጉልበተኛ ሆኖ ሲያይ ያን ጊዜ ያምጻል። ትላንት ውሃ እንደነበረ ይዘነጋል። ትላንት ጨቅላ ልጅ እንደነበረ ይዘነጋል። ቁርስ እንኳ ለመጉረስ የሰው እርዳታ እንደሚያስፈልገው፣ ውሃ ለመጎንጨት የሌላ ድጋፍ እንደሚያስፈልገው ያ ቀን ማለፉን ይረሳል። ነገ ደግሞ ጀናዛ መሆኑንም ይረሳል። አና ይላል። المخلوق المسكين وخلق الإنسان ضعيفا. الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء። ስለዚህ ሐያታችን ላይ በጣም ቅመም የሆነ ነገር ቢኖር ምንድን ነው? ሰብር ነው። ትንሽ ታገስ፣ ለውጥ ታያለህ። ተስፋ ደግሞ አትቁረጥ። ጨልሞ አይቀርም ይነጋል፣ ጠቦ አይቀርም ይሰፋል።
በሁለቱም ትፈተናለህ። ونبلوكم بالخير والشر فتنة وإلينا ترجعون አለ። ይችን ለማስታወስ ነው። ወቅታችን አጭር ስለሆነች ማጠቃለል ግድ ይሆናል። ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين وألف بين قلوب المؤمنين، واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.